አሸባሪው ህወሓት የቆሰቆሰውና በርካታ ንጹሐን ህይወታቸውን እንዲገብሩ ያስገድደው ጦርነት በመንግስት የሰላም ፍላጎት ብቻ መፍትሄ ሊያገኝ አልቻለም። የሽብር ቡድኑ ዓላማ ኢትዮጵያን ሰላም መንሳትና መድረሻ ለሌለው ግቡ ምስኪን የትግራይ ህዝብን መገበር በመሆኑ ጦርነት ጎስሞ ለሶስተኛ ጊዜ ጦርነት ከጀመረ ቀናቶች ተቆጥሯል። የኢትዮጵያ መንግስት ተገዶ በገባበት በዚህ ጦርነት የጥምር ኃይሉን አቅምና ጀግንነት ያሳዩ ድሎች መቀዳጀቱ ከኢትዮጵያውያን ዓይንና ጆሮ የራቁ እውነታዎች ባይሆኑም፣ ቡድኑ ግን ሽንፈቱን አምኖ የማይቀበልና ጠፍንጎ የያዘውና እንዳሻው የሚዘውረውን የክልሉን ነዋሪም በፈጠራ ወሬ በማሳሳት በቀቢጸ ተስፋ የድል ነጋሪቱን ይጎስማል። የቡድኑን ቅጥፈት ለመረዳት ግን በተደጋጋሚ በከፍተኛ አመራሮቹ በኩል የሚሰጡ የሐሰት መግለጫዎችን ብቻ ማዳመጥ በቂ ነው። በጠቅላይ ሚኒስትር አብይ አህመድ በተመራው በዘመቻ ለህብረ ብሔራዊ አንድነት የመከላከያ ሰራዊቱም የትግራይ ህዝብ ራሱን ከአሸባሪው ኃይል ነጥሎ ለጥቅሞቹና ለመብቶቹ መከበር እንዲቆም የማሰቢያ ጊዜ ያገኝ ዘንድ ወደ ትግራይ ክልል እንዳይገባ መከልከሉ የሚታወስ ነው። ይህንን መንግስት ለዜጎቹ ያቀረበውን አማራጭ የድል ዜናው አድርጎ የለፈፈው የሽብር ቡድኑ የሐሰት ዜናው ማስተጋቢያ በሆኑት ሚዲያዎቹ የያዝናቸውን ቦታዎች ለቀን የወጣ ነው ለሰላም እድል ለመስጠት ነው፣ የቆሙትም መቀጠል ባለመቻላቸው ነው የሚል ማሳሳቻውን ሲነዛ ነበር።
ምምሕያሽ ክንገብር ከም ዘለና ወሲና።
የቦታ ማሻሻያ ማድረግ እንዳለብን ወስነን ደርሰንባቸው ከነበሩ አንዳንድ ቦታዎች በፈቃዳችን ለቀን ወጥተናል። በሁሉም ግንባሮች ያደረግናቸው የቦታ ማሻሻያዎች በራሳችን ፈቃድ ያደረግነው ማሻሻያ ነው።
ሰራዊት ትግራይ ዓወት ኣብ ልዕሊ ዓወት እናረጋገፀ።
ወታደራዊ እድገታችንን ግምት ውስጥ በማስገባት የተደረገ ውሳኔ ነው። ማስተካከያ ማድረግ ወታደራዊ ባህሪ ነው።
በአጭር ጊዜ እናጠቃለን፣ በድል እየተረማመድን ነው። የቃላት ጨዋታዎች ግን ውጤት አልባ መግለጫዎች ነበሩ። ይህ እታገልለታለሁ ለሚለው ህዝብ እንኳን ርኅራኄ እንደሌለው በግልጽ እያሳየ የሚገኘው አሸባሪ ቡድን ለሶስተኛ ዙር በለኮሰው ጦርነትም ተመሳሳይ ቅጥፈቱንና ማደናገሪያውን ቀጥሎበታል። በሚይዛቸው ቦታዎችም አይቀጡ ቅጣት እየደረሰበትና ሽንፈትን እየተከናነበ የሚገኘው ቡድኑ የሽንፈቱን የዳቦ ስም ለሰላም አማራጭ ቦታዎችን ለቀን እየወጣን ነው ወደሚል ማደናገሪያ ለመፍጠር እየተዘጋጀ ስለመሆኑ የሚወጡ መረጃዎች ያሳያሉ። ይህ ደግሞ ለያዘው እኩይ ዓላማ የሚቀጠፈው የንጹሐን ህይወት ግድ እንደማይሰጠው ሁሉም አሁንም በማደናገሪያ ወሬዎቹ የሚደርስበትን ኪሳራ እንዳላሰበበትም የሚያመላክት ነው።